ዕድሜ ለንስሐ ሰጥቶ በእንዲህ ሁኔታ፣ በእንዲህ ባማረ ሁኔታ እንድናመሰግነው፣ ይልቁንም የቅድስተ ቅዱሳን የድንግል ማርያም የእናታችንን በረከት እንድናገኝ የፈቀደልን አምላክ ክብር ምስጋና ይግባው። እልል በሉ። በሀገራችን በኢትዮጵያ ሊቀ ጳጳስ ቀርቶ ሌላ ሰባኪ ሲናገር ሕዝቡ አምላካችን ሲመሰገን እልል ይላል። ውስጥ አሜሪካ ደግሞ እልልታ ትንሽ የተወደደ ይመስላል። አንዳንዶቻችሁ ያኮረፋችሁ ትመስላላችሁ። በአባ ሄኖክ ነው ወይስ በመምህር ግርማ ነው? እልል ብላችሁ አመስግኑ። እግዚአብሔር ያክብርልን። ብፁዕ ሕዝብ ለእግዚአብሔር አምላኩ፣ ሕዝብ ኀረየ ሎቱ ለርስቱ። እግዚአብሔር አምላካቸው የሆነ፣ እግዚአብሔር ፈጣሪያቸው፣ አባታቸው፣ መጋቢያቸው፣ ጠባቂያቸው የሆነላቸው ሕዝብ ብፁዓን ናቸው። ሕዝብ ኀረየ ሎቱ ለርስቱ፣ ለርስቱ ለመንግስቱ የመረጠ የጠራ እግዚአብሔር መንግስቱን እንዲወርሱ፣ መንግስቱን ብቻ አይደለም፣ ክብሩ፣ ጸጋው፣ በረከቱ እንዲያገኙ፣ ቅዱስ ሥጋው ክቡር ደሙ ተቀብለው በልተው በጸጋ ላይ ጸጋ በክብር ላይ ክብር እንዲያገኙ፣ ጠላትን ድል እንዲያደርጉ፣ ጠላትን እንዲያሸንፉ፣ ሞገስ፣ ክብር፣ መፈራትን፣ መወደድን ለክርስቲያኖች ለእኔና ለእናንተ ሰጥቶናል አምላካችን። ክብር ምስጋና ለስሙ ይሁን። በገላትያ ምዕራፍ 4 ከቁጥር 5 ላይ ቅዱስ ጳውሎስ አባ አባቴ ብለን እንድንጠራው የልጁን መንፈስ በልባችን ላይ አሳደረ። ስለዚህ ከዚህ በኋላ ባሮች ባሪያ አይደለህም፣ በልጁ በኩል ወራሽ ነህ፣ የመንግስቱ ወራሽ ነህ። እንደገና በሮሜ ምዕራፍ 8 ከቁጥር 15 ላይ አባ አባቴ ብለን እንድንጠራ የልጅነት ጸጋን የሰጠን፣ ከባርነት አውጥቶ በቅዱስ አጠራር ፍጹም ልጆቹ ያደረገ እሱ አምላካችን የታመነ ነው ይላል። ስለዚህ ምዕመናን ምዕመናት፣ ለማስተማር አይደለም፣ ሰዓታችን የለም፣ ሰዓቱ መሽተዋል። ነገር ግን አዎ ቃለ ምዕዳን እንድሰጥ ስለተጋበዝኩ ነው። ክርስቲያኖች፣ ክርስቶሳውያን፣ እግዚአብሔር መርጦና ወዶ በቅዱሳን ማህበር በእመቤታችን በቅድስተ ቅዱሳን እናት አድርጎ በሰጠን በቅዱሳን ነቢያት በቅዱሳን ሐዋርያት ማህበር በእነሱ በሰሩት፣ ባስተማሩት፣ በመሰረቱት ብዙ መከራ ብዙ እንግልት ደርሶባቸው ይችን ተዋሕዶ ሃይማኖት በደማቸው በመከራቸው በምስክርነታቸው ያቆዩልን በዚህ ጥላ ስር እግዚአብሔርን እንድናመልክ እንድናመሰግነው የጠራን የመረጠን አምላክ ክብር ምስጋና ይግባው። እንደሚታወቀው ምዕመናን ምዕመናት፣ እኔ ከኢትዮጵያ ምዕራብ አርሲ፣ ማለት ራሴን ትንሽ ላስተዋውቅ፣ ሰዓት ባይኖረንም ራሴን ማስተዋወቅ አለብኝ። ማስተዋወቀው ስለ ራሴ ሳይሆን አሁን ያለሁበት መከራ፣ የተሸከምኩት ሸክም ከባድ ነው። ልጆቼ ተንገላተው፣ የመንፈስ ቅዱስ ልጆቼ ከሞቀ ቤታቸው ከኖሩበት ቤታቸው ተፈናቅለው ተሰደው በመጠለያ ስር፣ በቤተ ክርስቲያን ስር፣ በአምላካቸው በእግዚአብሔር ቤት ደጃፍ ተጠልለው ብርዱ ሲፈራረቅባቸው እየተሰቃዩ ይኖራሉ። ወደ 213 ምዕመናን ቤታቸው ከጥቅም ውጭ ሆኗል። ንብረታቸው ወጥቶ ተቃጥሏል። ወደ 12 የሚሆኑ ምዕመናን በተለያየ አሰቃቂ ሁኔታ ተገድለዋል። የተሰየፉ አሉ። እጅ እግራቸው የተቆራረጠ አሉ። በአንድ ቀን አባትና ልጅ የተገደሉ፣ አንዲት እናት በአንድ ቀን ልጇንም ባለቤቷንም አጥታ ለማልቀስ ግራ ገብቷት አንዴ ልጄ አንዴ ባለቤቴ የሚባልበት፣ ሌላው አንዲት እናት ከሰማዕታት ከተሰዉት አንዲት እናት የ14 ልጅ ታዳጊ ሕፃን፣ እንደገና ትንሽዬ ሕፃን የ6 ዓመት ሕፃን ትታ ነው የተገደለችው። ይሄ ልጅ አእምሮ ትክክል አይደለም፣ mental case አለበት። መጥቶ እኔ ጋር አለቀሰ። እናቴ ትታብኝ ሞተች፣ ምን ላድርግ አለ። ምንም መልስ አጣው። መልሴ ለቅሶ ነበር። ስለዚህ ምዕመናን ነገሩ በጣም ከባድ ነው። ክርስቲያን ስለሆኑ ብቻ፣ ክርስቶስን ስላመለኩ ብቻ፣ ምንም ሳያደርጉ ምንም ሳያደርጉ ሀገር ሰላም ነው ብለው ወጥተን እንገባለን ብለው በወጡበት የቀሩ። ከሁሉም የሚያስደንቀኝ ቤተ ክርስቲያን ከሚቃጠል እኔ ልሙት ብለው ቤተ ክርስቲያንን ለመጠበቅ ሩጠው ነው ሌሎቻቸው የተገደሉት። በተለይ ያ ልጅ ወጣት ጭንቅላቱ ቤተክርስቲያን እየተከላከለ ተፈንክቶ እያለቀሰ አባትየው ለማሳከም ሄደው ሆስፒታል ነው የተገደሉት። እና በተለይ አቅም አቅም ያላቸው እየተመረጡ ነው የተገደሉት። ኮፈሌ በተባለችው ላይ ሁለት ሰዎች አሉ። አቶ ታምራት ይባላል። በጣም ሀብታም ናቸው፣ አቅም ያላቸው፣ ገብርኤል ቤተክርስቲያን በጣም ይረዳሉ። እሳቸው ከገደል ክርስቲያኑ ይሸማቀቃል፣ ተስፋ ይቆርጣል ብለው ዋናውን እንደ ዓይን የሚታየውን ሰው ነው የገደሉ ከነ ልጃቸው። ልጃቸው ማስተርሱን ተመርቆ በዚህ በቅርብ ያገባ ነበር። ከዛ በኋላ ከገደሉ በኋላ በገመድ ይጎትቱ ነበር አስከሬን። ይሄ አስከሬን ሰው ከሞተ በኋላ አይሰማም። አስከሬን መጎተት ማለት የቆመ ሕዝብ ተስፋ እንዲቆርጥ ተደርጎ ወደ ሐዋሳ ወደ ሻሸመኔ ያሉት ምዕመናን ተበትነው ተስፋ ቆርጠው መጨረሻ ላይ ያደረግኩት ነገር ቢኖር የታኅሳስ ገብርኤል የሻሸመኔ ምዕመናን አስተባብሬ የታኅሳስ ገብርኤል እዛ ነው የከበረው ህዝቡን ለማጽናናት አለሁላችሁ፣ እኔ አባታችሁ እስካለሁ ድረስ የፈረሰ ቤት ይሰራል፣ የሞቱባችሁን ቤተሰቦቻችሁ እንደነ ቅዱስ ጊዮርጊስ፣ እንደነ መርቆሬዎስ፣ እንደነ ፋሲለደስ፣ እንደ ሰማዕታት ቁጠሩ። የቅዱሳን የሰማዕታት ቤተሰብ ናቸው። አልሞቱም። እነሱ ለእኛ ይጸልዩልናል። የእነሱ ቤተሰብ ማለት ክብር ነው። ስለዚህ አታልቅሱ። እኔ አባታችሁ አለሁ። የተሰበረ ልባችሁን እጠግናለሁ። ሞራላችሁን እቀጥላለሁ። ሞራላችሁ እንዲመለስ አደርጋለሁ። ቤታችሁን እሰራለሁ ብዬ ቃል ገብቻለሁ። አሕዛብ ምንጊዜም ቢበረቱብንም ቢነሱብንም የምናመልከው አምላክ ታላቅ አምላክ ስለሆነ ዝም አይልም፣ ይበቀላል። የኢትዮጵያ ሰላም ይመለሳል፣ እንዳሳደግም አይቀርም። ስለዚህ ምዕመናን፣ ምዕመናት፣ የመንፈስ ቅዱስ ልጆቼ በዚህ ሁኔታ እየተሰቃዩ ስለሆኑ ብፁዕ አቡነ ቴዎፍሎስ የማን ሀገረ ስብከት ካሊፎርኒያ፣ ደቡብ ካሊፎርኒያ ሀገረ ስብከት ሊቀ ጳጳስ በዓለ ጥምቀትን አክብሬ በዛው ምዕመናንን እንዳስተባብር ስለፈቀዱልኝ ያን በዓል ትቼ ወመጣሁ። ከምዕመናን የበለጠ ነገር ስለሌለ፣ ስለዚህ እኔ አሁን ቦርዱ ሳይፈቅድ፣ ብፁዕ አባታችን ሳይፈቅዱ፣ ሳይነጋገሩ ነው እየተናገርኩ ያለሁት። ምክንያቱም ያለችን ጊዜ ጥቂት ነው። የእኔ ሸክም ልትጋሩኝ ይገባል። እኔ ብቻዬን መሸከም አቅቶኛል።